በሰሜን ወሎ ዞን አሳዛኝ አደጋ ተሰምቷል። አርሶ አደሮች ዓመት ሙሉ የለፉበት ሰብል የእሳት ሰለባ ሆኗል። በሰሜን ወሎ ዞን በ11 ቀበሌዎች ከ32 ሚሊዮን ብር በላይ የሚገመት የሰብል ክምር በከፍተኛ እሳት ቃጠሎ ነው የወደመው። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ 11 ቀበሌዎች ጥር 1 ቀን 2017 ዓ.ም በደረሰው ምክንያቱ ባልታወቀ የእሳት ቃጠሎ የ154 አርሶ አደሮች የሰብል ክምር መቃጠሉ ተገልጿል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሙሉየረታ 4560 ኩንታል የሚሆን 152 ክምር ላይ የደረሰው ቃጠሎ ጉዳቱ ከ32 ሚሊዮን ብር በላይ እንደሚገመትም ነው የጠቆሙት። የዋድላ ወረዳ አደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ቡድን መሪ አቶ ምትኩ ሞላ በበኩላቸው እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸው መግለጻቸውን የዘገበው የአማራ ኮርፖሬሽን ነው። እጅግ አሳዛኝ ዜና። በእንቅርት ላይ ጆሮ ደግፍ ይላል። ይህ በሰሜን ወሎ ዞን አሳዛኝ አደጋ ተሰምቷል። አርሶ አደሮች ዓመት ሙሉ የለፉበት ሰብል የእሳት ሰለባ ሆኗል። በሰሜን ወሎ ዞን በ11 ቀበሌዎች ከ32 ሚሊዮን ብር በላይ የሚገመት የሰብል ክምር በከፍተኛ እሳት ቃጠሎ ነው የወደመው። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ 11 ቀበሌዎች ጥር 1 ቀን 2017 ዓ.ም በደረሰው ምክንያቱ ባልታወቀ የእሳት ቃጠሎ የ154 አርሶ አደሮች የሰብል ክምር መቃጠሉ ተገልጿል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሙሉየረታ 4560 ኩንታል የሚሆን 152 ክምር ላይ የደረሰው ቃጠሎ ጉዳቱ ከ32 ሚሊዮን ብር በላይ እንደሚገመትም ነው የጠቆሙት። የዋድላ ወረዳ አደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ቡድን መሪ አቶ ምትኩ ሞላ በበኩላቸው እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸው መግለጻቸውን የዘገበው የአማራ ኮርፖሬሽን ነው። እጅግ አሳዛኝ ዜና። በእንቅርት ላይ ጆሮ ደግፍ ይላል። ይህ ነው።